ሰላም ጤና ይስጥልኝ፣ እንደምን አላችሁ የተከበራችሁ የአዲስ መላ ሚዲያ ተከታታዮች፣ ክቡራን ተከታታዮቻችን፣ በዚህ ሰዓት ከምናካፍላችሁ መረጃዎቻችን መካከል አርቲስት ዮሴፍ ገብሬ ወይም ደግሞ ጆሲ in the House ከሰሞኑ ማህበራዊ ሚዲያ ላይ መነጋገሪያ መሆኑ ይታወቃል። ምክንያቱም ደግሞ የአርቲስት ማናሊቦሽ ዲቦ ልጆች ወይም ደግሞ ቤተሰብ በማህበራዊ ሚዲያ ላይ በጆሲ ተበድለናል፣ ጆሲ ገንዘባችንን በልቶብናል የሚል ነገር ደሩ ዘሀረሩ የሚባል የዩቱብ ገጽ ላይ ከተናገሩ በኋላ ይህንን መረጃ ደግሞ ተቀብሎ ኢትዮ ኢንፎ የሚባል የዩቱብ ገጽ የአርቲስት ማናሊቦሽ ዲቦ ታናሽ እህት የሆነችዋን እንዲሁም ደግሞ የአርቲስት ማናሊቦሽ ዲቦ ልጅን ሚስጥር የምትባሏን ቃለመጠይቅ አድርጎላታል። በተለይ ደግሞ የአርቲስት ማናሊቦሽ ዲቦ ልጆች ማህበራዊ ሚዲያ ላይ ወጥቶ ይህንን ነገር ከተናገሩ በኋላ ጆሲ ለምንድን ነው መልስ የማይሰጠው ተብሎ እየተጠበቀ ነበረ። በዚህ ዙሪያ እንግዲህ ሰፋ ያሉ አዳዲስ መረጃዎችን በአርቲስት ዮሴፍ ገብሬ ወይም ደግሞ ጆሲ in the House ዙሪያ አግኝተን ያለ ነው። ይህንን መረጃ እንደሚከተለው የምናካፍላችሁ ይሆናል። ከዚህ በመቀጠል የምናካፍላችሁ ሌላኛው መረጃችን ደግሞ ከአርቲስት አዲስ አለም ጌታነህ ጋር የተያያዘ መረጃ ይሆናል። አርቲስት አዲስ አለም ጌታነህ ቀለበት ታስሮላታል የሚል መረጃ ማህበራዊ ሚዲያ ላይ በስፋት ተሰራጭቷል። ይህ በእንዲህ በዚሁ እንዳለ አሁን ላይ በአርቲስት አዲስ አለም በኩል የወጣ አዲስ መረጃ አለ። በአርቲስት አዲስ አለም በኩል የወጣው አዲሱ መረጃ ምንድን ነው የሚለውን ይህንንም መረጃ ወደ እናንተ የምናደርስ ይሆናል። ከዚህ በመቀጠል ሌላኛው የምናካፍላችሁ መረጃችን ደግሞ ዘካሪያስ ኪሮስ ወይም ደግሞ ዘኪ በማህበራዊ ሚዲያ ላይ በስፋት ታውቁታላችሁ ከእማማ ዝናሽ ጋር ይወጣ ስለ ጆሲ in the House እንዲሁም ደግሞ ስለ ደሩ ዘሀረሩ የተባለው ዩቱብ ገጽ አንድ የተናገረው ነገር አለ። ይህንንም መረጃ ወደ እናንተ የምናደርስ ይሆናል። እነዚህ ከላይ የጠቀስንላችሁንና ሌሎች አዳዲስ መረጃዎችን ወደ እናንተ እናደርሳለን። እስከ ፍጻሜ ቆይታችሁ ከኛ ጋር ይሁን። ወደ መጀመሪያው መረጃችን ስንሻገር የምናገኘው ጆሲ in the House ወይም ደግሞ ዮሴፍ ገብሬ ነው። ዮሴፍ ገብሬ እንደሚታወቀው ከሰሞኑ ማህበራዊ ሚዲያው ላይ መነጋገሪያ ሆኖ ነው ያለው። መነጋገሪያ የሆነበት ዋነኛው ምክንያትም ደግሞ የአርቲስት ማናሊቦሽ ዲቦ ቤተሰብ በጆሲ ተጭበርብረናል፣ ጆሲ ገንዘባችንን በልቶናል የሚል ነገር ከተናገሩ በኋላ ነው። ይህንን መረጃ እንግዲህ ለመጀመሪያ ጊዜ ይዞ የወጣው ደሩ ዛሀረሩ የተባለ የዩቱብ ገጽ ነው። በጣም የሚገርመው ነገርና ብዙ ሰዎችን ያነጋገረው ነገር ከደሩ ዛሀረሩ ጋር ይህን ቃለ መጠይቅ ሳታደርግ በፊት ቀን ላይ በኢቢኤስ ቴሌቪዥን ላይ የአመት በዓል ፕሮግራም ነበራቸው። በዛ አመት በዓል ፕሮግራም ላይ እንደተመለከትነው ስለ ጆሲ አላነሳችም። ስለ ጆሲ በተጠየቀችበት ወቅትም ጆሲ እንደረዳቸውና ጥሩ ነገር እንዳደረገላቸው ነበረ እየተናገረች የነበረችው። ቀን ላይ ይህንን ከተናገረች በኋላ ማታ ላይ ግን ተቀይራ መጥታ በጆሲ in the House ተጭበርብረናል ብላ ማህበራዊ ሚዲያውን መነጋገሪያ አድርጋ ነው ያለችው። በተለይ ደግሞ እዚህ ጉዳይ ላይ እኔ ትልቁ የገረመኝ ነገር ጉዳዩን ለምን ወደ ዩቱብ ሊያመጡት አስፈለገ? ምክንያቱም ደግሞ ደሩ ዘሀራሩ የተባለው ግለሰብ ከዚህ ቀደምም በተለያዩ ጉዳዮች ላይ እየተመለከትነው ነበረ። በፖለቲካው ይገባል፣ በሃይማኖቱ ይገባል፣ የማይገባበት የለም። ሁሉንም ነው እያቦካ የሚለው። ይህንንም ነገር እንግዲህ ገብቶ አብኩቶ ነው ያለው። መረጃው ትክክል ከሆነ እነዚህ ግለሰቦች ማስረጃ ካላቸው ጆሲ አጭበርብሮናል ካሉ ለምንድን ነው ግለሰቡን በህግ ማይጠይቁት? በተለይ ደግሞ አሁን ላይ ጠብቆ ለምንድን ነው ይሄን ነገር ማድረግ የፈለጉት? ከሚዲያ በጠፋበት ሰዓት፣ የት እንዳለ በማይታወቅበት ሰዓት፣ ምን አይነት ችግር ደርሶበት እንደሆነ በማይታወቅበት ሁኔታ ይህንን መረጃ አሁን ላይ ይዞ መውጣት ለምንድን ነው ያስፈለገው? መጀመሪያ የት ነበራችሁ? ቤተሰቡም ሆናችሁ ደሩ ዘሀረሩ የተባለውን ግለሰብ ይህን መረጃ ካወቅ መጀመሪያ የት ነበርክ? አሁን ላይ ግለሰቡ ከሚዲያ ከወጣ በኋላ ግለሰቡን ለማሰደብ የምትሮጡት መጀመሪያ የት ነበራችሁ? ምንም ቢሆን እንኳን ሌላው ይቅር፣ ያን ቤት ያገኛችሁት አሁን እየኖራችሁበት ያለውን ቤት ያገኛችሁት በሱ ስም ነው። ዛሬ ያ ቤት ባይሰጣችሁ የት ነው ያላችሁት? ማን ዞር ብሎ ያያችኋል? ደሩ ዘሀረሩ የተባለው ግለሰብ ዛሬ መጥቶ ያናገራችሁ ትላንትና የት እንደወደቃችሁ አይቷችኋል፣ አግዟችኋል። ይሄ መመልከት አለባችሁ። ይሄ መገንዘብ አለባችሁ። ነገ ብትቸገሩ እንዳትረዱ፣ ሰው እንዳይረዳችሁ እያደረጋችሁ ነው ያላችሁት። እናንተ መስሏችሁ ሊሆን ይችላል። ያ ግለሰብም ደግሞ አደፋፍሯችሁ ሊሆን ይችላል። ደሩ ዛሀሩ የተባለው ተናገሩ ምንም አይመጣም፣ ወይም ደግሞ በአንድ በኩል ገንዘብ ታገኛላችሁ ብሏችሁ ሊሆን ይችላል። ነገር ግን መመልከት ያለባችሁ የትላንቱን ነው። ዛሬ የምታገኙትን ጥቅም አይደለም። ትላንትና ይሄ ግለሰብ ደርሶላችኋል። ማንም ሳይደርስላችሁ፣ ማንም የት ነው ያላችሁ ብሎ ሳይጠይቃችሁ ይሄ ግለሰብ መጥቶ ጠይቋችኋል። ገንዘብ ቢቀርም ምንም ቢቀርም እንኳን ያ ግለሰብ የት እንዳላችሁ መጥቶ ወደ ሚዲያ ማቅረቡ ራሱ ትልቅ ነገር ነው። በገንዘብ በኩል ደግሞ ስንመለከት ሁሉም ሰው ቃል የገባውን ገንዘብ ይሰጣል ማለት የተሳሳተ ነገር ነው። ብዙ ሰዎች እንደዚህ አይነት ገንዘብ ሰጥቻለሁ ብሎ በሚዲያ ላይ ስማቸው እንዲጠራ የሚያደርጉ አሉ። ነገር ግን ገንዘቡን አምጡ ሲባሉ የማይሰጡ ግለሰቦች፣ ያንን ማን ይመለከታል? ስለዚህ ገንዘቡ መሰጠቱንና አለመሰጠቱ ሳይታወቅ ገንዘብ ተሰጥቷል፣ ጆሲ አጭበርብሯል ማለት በጣም ከባድ ነገር ነው። ሌላው ነገር ደግሞ ጆሲ ያንን ነገር ያስተባብራል እንጂ ከሱ በኋላ ብዙ ሰዎች አሉ፣ ኮሚቴዎች አሉ፣ ይህን ነገር የሚያደራጁ አሉ። ገንዘቡን ማን እንደበላው ምኑ ታውቆ ነው ጆሲ ነው የሚባለው። ስለዚህ በእንደዚህ አይነት ነገር መመልከት አለብን። ለዛሬ ትንሽ ጥቅም ብለን፣ ዛሬ ሚዲያው ላይ መነጋገሪያ ለመሆን ብለን ትላንትና የተደረገልን ነገር ባንረሳ መልካም ነገር ነው። ነገ ሌላው እንዳይረዳ እያደረጋችሁ ነው። እናንተ አሁን የራሳችሁን ብቻ አትመልከቱ። ነገ አንዱ ተቸገርኩ ቢል በእናንተ ሰበብ እርዳታ ሊያጣ ነው። ምክንያቱም ትላንትና የረዳችሁን ሰው ዛሬ እንደዚህ ስሙን የምታንቋሽሹ ከሆነ፣ ስሙን የምታጠፉ ከሆነ ሌላው ሰውም ከመርዳት ከመደገፍ ወደኋላ ነው የሚለው። በዩቱብ ላይ እናንተን ይዞ የወጡት ለራሳቸው ገንዘብ ብሎ ነው። ያንን መገንዘብ ነበረባችሁ። አሁንም ቢሆን ጊዜው አልረፈደም። ወጥታችሁ በዚህ ጉዳይ ላይ ይቅርታ ጠይቁ። ትላንት በተደረገላችሁ ነገር አመስግኑ። እኔ እንደ ወንድምነት ይሄ ነው ልነግራችሁ የምፈልገው። ከዚሁ ጋር በተያያዘ እንግዲህ በዚሁ በማህበራዊ ሚዲያ ላይ የምናውቀው ልክ እንደ ጆሲ ነው። በበጎ አድራጎት ላይ የተሰማራ ወጣት ነው። ዘኪ በመባል ይታወቃል። አብዛኞቻችሁ ከእማማ ዝናሽ ጋር ታውቁታላችሁ። በአዲስ አበባ ብዙ መልካምና በጎ የሆኑ ስራዎችን እየሰራ ያለ ወጣት ነው። ለተቸገሩ ሰዎች እየደረሰ ያለ ወጣት ነው። ዘካሪያስ ኪሮስ እንግዲህ ከጆሲ ጋር በተያያዘ ጉዳይ አንድ ጽሁፍ በፌስቡክ ገጹ ላይ አስፍሮ ነበረ። ጉዳዩም ከደሩ ዛሃሩ የሚባለው ግለሰብ ጋር ይገናኛል። ጽሁፉን እንደሚከተለው አነብላችኋለሁ። እማማ ዝናሽን እየተሳደበ ያለ ነውረኛ ሰው ዛሬ ደግሞ በወንድማችን ጆሲ ላይ አፉን ይከፍታል። አንተ ወንድ ከሆንክ ለምን ኢትዮጵያ ውስጥ ሆነክ ዩቱብክን አትሸቅጥም? ስትፈልግ ለሰማይ ለምድሩ የከበዱትን የእማማ ዝናሽን ስም ታጠለሻለክ። ስትፈልግ ደግሞ የተግማማ የፖለቲካ ቅርሻትህን ታቀረሽብናለክ። ብለክ ብለክ ደግሞ መላ ኢትዮጵያ ሕዝብ ልብ ውስጥ የተቀመጠውን ጆሲን ለመኮነን በዩቱብክ አመጣክ። የሚገርመው ይህ አዳኙ ካሜራ የተባለው YouTuber ማንትስ ዘሐረር የሚባል ቅዥቢ ደውሎልኝ ቪዲዮን እንዳነሳ ተስማምተን እኔም በሱ ዙሪያ የጻፍኩትን እንደማጠፋለት ተስማምተን ተለያየን። እኔ ጽሁፉን አጠፋው፣ እሱ ግን ይኸው አሁን ድረስ በእማማ ዝናሽ ላይ በዋቃ አፉን እየከፈተ ይገኛል። ሲቀጥል ከአሁን በኋላ አንላቀቃትም። የወጣት ተጧሪ ያደረገክን ይሄንን እንደ ፈጣሪ የምትንከባከበውንና የሰውን ስም የምታጠፋበትን ዩቱብን አደብ ነው የምናስገዛልክ። ከሁሉም የገረመኝ ደግሞ የጆሲን ስም ለማጥፋት በምን ያክል ደረጃ እንደተጋክ መመልከቴ ነው። የሆንክ የጅብ ያህል እግር ነገር። ዘካሪያስ ኪሮስ ከመርካቶ። ይህንን ጽሁፍ እንግዲህ ዘኪ ነው በማህበራዊ ሚዲያ ላይ ያስቀምጠው። እኔ በጣም የገረመኝ ነገር ሌላውስ ይቅር እማማ ዝናሽን አሁን ምን ይሁን ብሎ ነው የሚሰድቡ? ምን ያድርጉ ብሎ ነው የሚሰድቡ? እኚህ እናት አሁን እናቱ ይሆኑታል። እነሱን ምን ያድርግ ብሎ ነው የሚሳደቡ? ይሄ ነውርና ብልግና የሆነ ነገር ነው። ደሩ ዛሃረሩ የተባልክ ግለሰብ ወደ ራስ ተመለስ። ከዚሁ ጋር በተያያዘ እንግዲህ በጆሲ ዙሪያ ምን አዲስ ነገር ተሰማ ልትሉኝ ትችላላችሁ። የኢትዮጵያዊነት መልካምነት መሪ ቃል ባለቤት ዮሴፍ ገብሬ ወይም ደግሞ ጆሲ በቅርቡ በራሱ በቲቪና በራዲዮ ፕሮግራም እንደሚመጣ ዋልታ ንጉስ ዘሸገር በፌስቡክ ገጹ ላይ አስፍሮ ነው ያለው። ይሄን እንግዲህ ስመለከት በጣም ደስ ብሎኝ ነው ያለው እኔ በራሴ በኩል፣ እናንተም እንግዲህ ደስ እንደሚላችሁ ተስፋ አረጋለሁ። ምክንያቱም ደግሞ ይሄ በመልካምነት ስራ ላይ የተሰማራ ሰው ሊጠፋብን አይገባም። እንደሱ አይነት ብዙ ሰዎች ያስፈልጉናል። ጆሲ ወደ ቴሌቪዥን መስኮት ከተመለሰ ብዙ ጥሩ ስራዎችን ከሱ እንጠብቃለን። ከዚህ በፊትም ብዙ መልካም የሆኑ ነገሮችን ሰርቶ ነው ያለው። ሌላው በጣም ያስደስተኝ ነገር ለጠላቱ ማፈሪያ ነው የሚሆነው። በተለያየ ሚዲያ ላይ ስሙን እያጠፉ የነበሩት እንደነ ደሩ ዛረሩ እና ሌሎች ግለሰቦች፣ ስሙን ባልሆነ መንገድ እየጠሩ የነበሩ ግለሰቦች ውርደት ነው የሚሆንላችሁ። እንግዲህ ምን ታደርጋላችሁ? በቅርቡ በቴሌቪዥንና በራዲዮ መስኮት ይመጣል። ሰው ሲሰራ የማትወዱ፣ ለራሳችሁ ማሰሩ ግለሰቦች፣ በተለይ ደግሞ ሚዲያ ላይ የወጣችሁ የሰውን ስም እየሰደባችሁ የምትሉ ግለሰቦች ይሄ ለእናንተ ውርደት ነው። ጆሲ የፈለገውን ቢያጠፋ መልካምነቱ ነው የሚበዛው፣ ጥሩ ነገሩ ነው የሚበዛው። ሰው ደግሞ በህይወቱ ውስጥ ይሳሳታል። የማይሳሳት ሰው የለም። ጆሲ ተሳስቶም ከሆነ እንኳን ተሳሳተ። በስራ ላይ ያለ ሰው ይሳሳታል። ስለዚህ እንኳን ተሳሳተ። ገንዘባችንን ተበልተናል፣ ተጭበርብረናል ያላችሁ ግለሰቦችም በሚዲያ ላይ ከምታወሩ ሂዱና በህግ ጠይቁት። ያን ጊዜ እኛም ከእናንተ ጎን ቆመን እውነት ነው ጆሲ ገንዘብ በልቷል እንላለን። ከዛ ውጪ ግን በሚዲያ ላይ ወጥታችሁ ጆሲ በልቶኛል፣ ጆሲ አጭበርብሮናል የምትሉ ማንም አይሰማችሁም። በአጠቃላይ በጆሲ ዙሪያ ደስ ብሎናል፣ እንኳን ደስ አላችሁ። በቅርቡ በቴሌቪዥን እና በራዲዮ ፕሮግራም እንደሚመለስ ዋልታ ንጉስ ዘሸገር እንግዲህ በፌስቡክ ገጹ ላይ አስፍሮ ነው ያለው። ደስ ብሎናል፣ እንኳን ደስ አላችሁ። ወደ ሌላኛው መረጃችን እንሻገራለን። በዚህኛው መረጃችን ላይ የምናገኛት ደግሞ አዲስ ዓለም ጌታነህን ነው። አዲስ ዓለም ጌታነህ ቀለበት እንደታሰረላት ለመጀመሪያ ጊዜ ኢትዮፒካ ሊንክ በሬዲዮ ፕሮግራማቸው ላይ ይህንን ነገር ተናግሯል። በዩቱብ ገጻቸው ላይም ስለዚህ መረጃ አስቀምጦ ነው ያሉት። ይህንን መረጃ ኢትዮፒካ ሊንክ ባወጣበት ወቅት ተወዳጇ አርቲስት አዲስ ዓለም ጌታነህ ልትሞሸር ነው ብሎ ነው ያወጣው። ቀለበት ያሰረላትን ግለሰብ ፎቶ አላስቀመጠም፣ ስሙን ብቻ ነው የተናገረው። ነገር ግን ይሄ መረጃ ከወጣ በኋላ በተለያዩ ሚዲያዎች ላይ አዲስ ዓለም ጌታነህን የሚያገባት ግለሰብ ይሄ ነው ተብሎ ከአዲስ ዓለም ጌታነህ ጋር አብሮ አጣምሮ ማህበራዊ ሚዲያ ላይ እያንቀሳቀሱት ይገኛል። አሁን ላይ በደረሰ መረጃ ግን ይህ መረጃ የተሳሳተ ነው የሚል ነገር ተመልክተን ያለ ነው። ከእሷ ጋር ያለው ግለሰብ ቀለበት ያሰረላት ግለሰብ አይደለም፣ መረጃው የተሳሳተ ነው የሚሉ መረጃዎች በስፋት እየተንቀሳቀሱ ይገኛሉ። ይህንን መረጃ ያወጣው እንግዲህ ፋስት መረጃ ነው። ፋስት መረጃ በፌስቡክ ገጹ ላይ አንድ ጽሁፍ አስቀምጦ ነው ያለው። ጽሁፉም እንደዚህ ነው የሚለው፦ የአዲስ ዓለም ጌታነህ ፍቅረኛ ተብሎ የተሰራጨው ይህ ምስል ትክክል አይደለም። አሁን በ screen ኑ ላይ እየተመለከታችሁት ያለው ምስል ነው። የአዲስ ዓለም ቀለበት ማድረግ ግን እውነት ነው። ይህንን ተመልከቱልኝ። የአዲስ ዓለም ጌታነህ ቀለበት ማሰር እውነት ነው። ነገር ግን ደግሞ ከእሷ ጋር ፎቶ ተነስቶ ያለው አሁን ላይ በ screen ኑ ላይ የምትመለከቱት ግለሰብ ትክክለኛው ግለሰብ ወይም ደግሞ ፍቅረኛዋ የተባለው ግለሰብ ቀለበት ያሰረላት ግለሰብ አይደለም። ይህንን መረጃ እንድታውቁ እፈልጋለሁ። ተወዳጇ አርቲስት አዲስ ዓለም ጌታነህ ከአቶ ኤልያስ ፍታወቅ ጋር ልትሞሸር መሆኑ ተሰምቷል። በሀያት ሪጀንሲ ሆቴል ታገቢኛለሽ ጥያቄ በማቅረብ የ diamond ቀለበቱን አጥልቋል። ይህም መረጃ እንግዲህ ፋስት መረጃ በፌስቡክ ገጹ ላይ አስቀምጧል። ክቡራን ተከታታዮቻችን፣ እኛም በአዲስ መላ ሚዲያ እንግዲህ እውነተኛና ትክክለኛ የሆኑ መረጃዎችን ወደ እናንተ እያደረስን እንገኛለን። ከእናንተ የሚጠበቀው ቻናላችንን subscribe ማድረግ እንዲሁም ደግሞ like ማድረግ፣ ለሌሎች ሰዎች ደግሞ ትክክለኛውና እውነተኛ መረጃ እንዲደርስ share ማድረግ ብቻ ነው። ለሰዓቱ ያዘጋጀንላችሁ መረጃ ይህን ይመስል ነበረ። ከሰዓታት በኋላ በሌሎች አዳዲስ መረጃዎች ተመልሰን እስክንገናኝ በያላችሁበት የዓለም ዳርቻ ሰላሙን፣ ጤናውን፣ ፍቅሩን ያብዛላችሁ። መልካም ጊዜ።